የጀመርከውን ነገር ለማቋረጥ ስታስብ እንደምትወድቅ የነገሩን ሰዎች ሁሉ አስታውስ። ተስፋ የመቁረጥ ስሜት ውስጥ ስትገባ ለምን እንደጀመርክ አስታውስ። የጀመርከውን ነገር ለማቋረጥ ስታስብ ይህን ሁሉ ነገር ለምን እንደምትሰራ አስታውስ። ለማቋረጥ ስታስብ አስታውስ፣ ድካምና ህመም ጊዜያዊ ናቸው፣ ታላቅነት ግን ዘላለማዊ ነው። የጀመርከውን ነገር ለማቋረጥ ስታስብ ይህንን ሁሌም አስታውስ። ዛሬ ላይ የሚሰማ ህመም ነገ በምትፈልገው ጥንካሬ ይቀየራል። አስታውስ፣ የሚሰማ የእያንዳንዱ ቅጽበት ህመም ፍጹም ኃያል አይበገሬው እንዳንበሳ ጠንካራ የሆነውን አንተነትህን እየገነባ ነው። ጠንካራ ሰውነት፣ ጠንካራ አእምሮና ጠንካራ ማንነት። ስለዚህ በህመም ውስጥ ግፋ ግፋ፣ ወደፊት ግፋ። በፍጹም በፍጹም ህመም እንዲያስቆም አትፍቀድለት። እንዲያበረታና እንዲያሳድግ አስገድደው። ከሚሰማ የህመም ስሜት በፍጹም እንዳትሸሽ፣ ተጋፈጠው። ምንም የህመም ስሜት እንዳይሰማ፣ ምንም አይነት ህመም የለም። ያቺ የመጨረሻዋ ክፉኛ የምታም የእንቅስቃሴ ድግግሞሽ ምንም አይደለችም። ተጨማሪ ስራ ስጡኝ በል። በደንብ ግፋ ግፋ ግፋ፣ ወደፊት ግፋ። በጣም ደክሞኛል፣ በጣም ከባድ ነው፣ ሌላ በጣም ብዙ ስራዎች ስላሉኝ ጊዜ የለኝም፣ በጣም ገና ነው፣ በጣም አስጨናቂ ነው። ምንም አይነት ምክንያት፣ ምንም አይነት ሰበብ በፍጹም ምህረት የለውም። በጣም ደክሞኛል፣ ምህረት የለውም። በጣም ይከብዳል፣ ምህረት የለውም። ጊዜ የለኝም፣ ምህረት የለውም። በጣም ገና ነው፣ ምህረት የለውም። በጣም ተጨንቄያለሁ፣ ምህረት የለውም። የጀመርኩትን ነገር ለማቋረጥ ሳስብ ሁሌም ይህንን አስታውሳለሁ። ስለ እኔ እንደተሳሳቱ በተግባር የማረጋግጥላቸው በጣም ብዙ ሰዎች አሉ። የጀመርኩትን ስራ ለማቋረጥ ሳስብ አዎ ሁሌም አስታውሳለሁ። ምንም ነገር ለመጋፈጥ ሁሉም ነገር አለኝ። እኔ በፍጹም አላቋርጥም። ህልሜን ሳላሳካ ጉዞዬን አልገታም። እንቅልፍ ለአዛውንቶች ብቻ ነው። በማለዳ ነቅቻለሁ። ለመጓዝ ዝግጁ ነኝ። ተስፋ መቁረጥ፣ የጀመሩትን ነገር ማቋረጥ ልብ ለሌላቸው ሰዎች ብቻ ነው። እኔ አላቋርጥም። በጣም ጠንካራው ሰውነት፣ ታላቅ የሆነው ጤንነት፣ ታላቅ የሆነው ጥንካሬ በትንሽ እንቅስቃሴና ስራ በፍጹም አይመጣም። ትንሽ እንደ ብዙሃኑ አማካይ ውጤትን ከፈለግ ስራህን ቀጥል። ትንሽ ህመም ቢሰማ ወይም አማካይ ድካም ቢጠይቅህ ነው። ታላቅ ከሁሉም በላይ ከምንም በላይ ውጤታማ መሆን ከፈለክ ግን ያለህን ነገር ሁሉ መስጠትና ለስራ መሰጠት አለብህ። ለራስህ ቃል ኪዳን እሰር። ከምንም አይነት ስራ፣ የአካል ብቃት ስልጠና፣ ምንም ነገር ቢሆን 110% ነፍስያን ሳትሰጥ ላለማቋረጥ ለራስህ ቃል ግባ። እደርስበታለሁ ብለህ የምታስበው የከፍታ ማማ መጠን ምንም አይነት ቢሆን ግፋ፣ ወደፊት ግፋ። ያሰብከውን የስኬት ማማ መጠንም እለፈው። አለኝ ብለህ የምታስበው ጥንካሬ ምንም ይሁን ተጨማሪ 10% ኃይል ማውጣት የምትችል እንደውም ሞክር ሞክር። ውጤቶች አይዋሹም። እያንዳንዱ ነገር በቀጥታ ወደ አንድ ጥያቄ ያመሩናል። ምን ያህል በጣም ከልብህ ትፈልገዋለህ? እና የጀመርከውን ነገር የማቋረጥ ስሜት ሲሰማ 10 ተጨማሪ ስራ ስጡኝ በል። ካቋረጥክ ምንም አይነት ታላቅ ነገር ሊመጣ አይችልም። ከባድና ፈታኝ እንደሆነ አውቃለሁ። በጣም እንደደከመ አውቃለሁ። ከቶ ሊሆን እንደማይችል እንደሚመስል አውቃለሁ። ሆኖም ግን መንገድህን መቀጠል አለብህ። መንገድህ ውጣ ውረድ የበዛበት ቢሆንም ጉዞህን ላፍታ እንኳን ሳታቋርጥ በመቀጠል ሽልማትን ውሰድ።